አንደኛ፣ ማታ ላይ ስንተኛ በፈቃደኝነት ትንሹን ለመሞት ብለን መኝታችንን እናነጥፋለን። በፈቃደኝነት ሳይሆን ተገደን የምንሞተው ትልቁ ሞት ከፊታችን አለ። ያኔ ሰዎች ናቸው መተኛችንን የሚደለድሉልን። ሁለተኛ፣ የመሬት ስር ቤታችንን የሚያሳምረው የዛሬ ስራችን ነውና ለዛሬ መኝታችን እንደምንጨነቀው ሁሉ ለነገ ማረፊያችንም እንጨነቅ። ሶስተኛ፣ ዳግመኛ የማትነሱበት እንቅልፍ ሊሆን ይችላልና ሁሌም ከመተኛታችሁ በፊት ቀልባችሁን ንጹሕ አድርጉ። የበደላችሁን ሁሉ ይቅር በሉ። ያኔ ጥሩ እንቅልፍ ይወስዳችኋል፣ ሌሊታችሁም ሰላማዊ ይሆናል። አራተኛ፣ ይቅር ባይነት የአላህ ባህሪ ነው። አላህ በሱ ባህሪ የተገለጹትን ሁሉ ይወዳል፣ ይቀበላል። አምስተኛ፣ በሕይወት በመቆየታችን ጠዋት ማልደን ተነስተን ማታ ላይም አምሽተን አልሐምዱሊላህ ለማለት ቻልን። አልሐምዱሊላህ የምትለው ቃል አባታችን አደም ዓለይሂ ሰላም ምድር ላይ የተናገሯት የመጀመሪያው ቃል ናት። ስድስተኛ፣ ከአምስቱ ሶላቶች መካከል አንደኛዋ የመጨረሻችሁ ልትሆን ትችላለችና እያንዳንዷን ሶላታችሁን አሳምራችሁ ስገዱ ብለዋል ዓሪፎቹ። ሰባተኛ፣ ከጥቂት ደቂቃዎች በፊት የሞቱት ሁሉ እንደኛው ለዛሬ ያሳደሩት ለነገም ያለሙት እቅድና ዓላማ ነበራቸው። ስምንተኛ፣ ማልደን ተነስተን እንሮጣለን። ስንሮጥ ውለንም እንገባለን። ዕድሜያችን ያልቃል፣ ሐጃዎቻችን ግን ፈጽሞ አያልቁም። ዘጠነኛ፣ ሌሊቱን ሳይተኛ ያነጋ ሁሉ በምን እንዳነጋ መልሶ ይገምግም። በመጥፎ ካነጋ አይድገመው፣ በጥሩ ካነጋ ይመላለስበት። አስረኛ፣ ከሱብሒ በፊት የሚደረጉ ዱዓዎች ኢላማዎችን አይስቱም። በርቱና ተኩሱ። ለአላህ ስገዱ፣ አጎንብሱ። 11ኛ፣ መቃብር ስትወርዱ እዚያ ትላልቅ ጥያቄዎች አሉ። ጥያቄዎቹን ጠንቅቃችሁ እወቁ። ትክክለኛውን መልስም አዘጋጁ። 12ኛ፣ ወላሂ እላችኋለሁ ሳይኖረኝም ሳይኖርብኝም በመጣሁበት ሁኔታ ዱንያን በለቀቅኩ ብዬ ተመኘሁ። ወለሰውፈ ዩዕጢከ ረቡከ ፈተርዳ የሚለውን የቁርአን አንቀጽ አስታወስኩ። ስለ አላህ አሰብኩና በሐሳብ ርቄ ሄድኩ። የእሱ ሥራ አብዝቶ ገረመኝ። እኛ ተስፋ እንቆርጣለን እንጂ እሱ ያዘጋጀልን ነገር አለ። እኛው ሁለት ልብ ሆነን ተቸገርን እንጂ በእርግጠኝነት በአንድ ሆነን ልብ ይሰጠናል ብለን ብንለምነው ይሰጠናል። እኛ ከሱ ራቅን እንጂ እሱ ሁሌም ከኛ ጋር ነው። እኛው እንቸኩላለን እንጂ እሱ ለሁሉም ነገር መላና መፍትሄ አለው። ያ ረብ፣ ዛሬም በሕይወት ቆይቼ አንተን ለማመስገን በመታደሌ እንዴት እድለኛ ነኝ። እንዳውቅህ ስላደረግከኝ በእጅጉ አመሰገንኩ። አንተ አንተን እንዳውቅህ ባታደርገኝ ኖሮ ለምስጋናህ መቼ እታደልና። ለምስጋናህ መብቃት መታደል ነው። በፈቃድህ ወደ ራስህ ስለመራኸኝ ላመስግንህ። ስላንተ እንድጽፍ ውስጤን ስላነሳሳህ፣ አእምሮዬን ስላነቃህ፣ እጄን ስለመራህ፣ አንደበቴን ስላገራህ አመሰገንኩ የኔ ጌታ። ስላንተ ለማውራትም ሆነ ለመግለጽ ቋንቋዬ ደካማ፣ ስራዬ ልፍስፍስና ጥራት የሌለው ከመሆኑ ጋር በአንዳንዶች ዘንድ ተቀባይነት እንዲኖረው በማድረግህ አመሰገንኩ። ያ አላህ፣ የወደቅኩ ሰው ከመሆኔ ጋር ሰው ሆኜ ለሌሎች እንድታይ ስላደረግከኝ፣ ከጉድለቴ ጋር ስለጠገንከኝ፣ ከክፍተቴ ጋር ስለሞላኸኝ አመሰገንኩ አምላኬ። በራሴ ሁኔታ ባፍርም፣ በስራዬ ብሸማቀቅም፣ በቅርብ የሚያውቁኝ ሰዎች እንዲህ እንዲህ እኮ ነው ብለው ቢያወሩኝም፣ አንተ ግን በግልጋሎትህ ላይ አሰማርተህ ክብርን አጎናጸፍከኝ። ውስጤ ቆሽሿል ብዬ ስለ አንተ መጽሐፍ መናገር አልተውም የኔ ጌታ። ከወንጀል መቶበት ያቃተኝ ደካማ ባሪያህ ነኝ። አንድ ቀን ሰው ታደርገኛለህ ብዬ ይኸው ያላንዳች እፍረት በደጅህ እመላለሳለሁ። ያ አላህ ኢላሂ፣ ሁሌም በሁሉም ሁኔታዬ ውስጥ አመሰግንሃለሁ። ሁሉም የዓለም ቋንቋ ብችል ውዳሴ ላንተ ነው። ባዝንም ብደሰትም ባጣም ባገኝም ያንተው ነኝ። ካንተ ውጭ አምላክም ሆነ አለቃ የለኝ። ባርነቴ ላንተው ነው፣ ክጀላዬ ካንተው ነው። ስለ ብዙ ጸጋዎችህ አመሰገንኩ። ስለ በርካታ ችሮታዎችህ አጎነበስኩልህ፣ ሰገድኩልህ። አምላኬ ሆይ፣ ካንተ ጋር ዕድሜ ልኩን ተጣብቆ መኖር እየተመኘ ያልሆነለትን ይህ ምስኪን ባሪያህን እርዳው። የባሮችህን ውርደት የምትሰትር፣ ጉድለታቸውን የምትሸፍን አምላክ ሆይ፣ ሁሌም ሽፈናህ አይለየኝ፣ በጥበቃህ ውስጥ አኑረኝ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين.
ሙሳ ዓለይሂ ሰላም አንድ ቀን ከአላህ ጋር እያወራ ሳለ አላህን እንዲህ ብሎ ጠየቀው፣ ጌታዬ፣ እስቲ ያንተን ፍትህና ያንተን ፍርድ አሳየኝ። አላህም አንተ እኮ ችኩልና ማትታገስ ነህ፣ እንዴት አድርጌ ላሳየህ ብሎ መለሰለት። ሙሳም በአንተ እገዛ ትዕግስት አደርጋለሁ አለው። አላህም እንዲህ እንዲህ የሚባል ቦታ የውሃ ምንጭ አለ። እዛች ቦታ ማንም እንዳያይህ ተደብቀህ ችሎታዬንና ውስጥ አዋቂነቴን ዝም ብለህ ተከታተል አለው። ሙሳም ዓለይሂ ሰላም እዛች ምንጭ ጋር ደረሰና ምንጯ አጠገብ ማንም በማያየው መልኩ አንዲት ዛፍ ላይ ወጥቶ ቁጭ አለ። ከዚያም አንድ ፈረሰኛ ምንጯ ጋር መጣና ፈረሱን አቁሞ ውሃ ጠጣ። በዛውም በአንድ ከረጢት 1000 ዲናር አጠገቡ አስቀመጠና ትንሽ ጋደም አለ። ከትንሽ እረፍት በኋላ ፈረሰኛው ያስቀመጠውን 1000 ዲናር ረስቶ ጉዞውን ጀመረ። ይህ ሁሉ ሲሆን ሙሳ በትኩረት እየተከታተለ ነው። ብዙም ሳይቆይ አንድ ልጅ መጣና ከምንጩ ጠጣና ሊሄድ ሲል ያ ፈረሰኛ ረስቶት የሄደውን 1000 ዲናር አየ። በጣም ተደስቶ ይዞት ሄደ። ከዚያም ልክ ልጁ አካባቢውን ለቆ እንደሄደ አንድ ማየት የተሳነው ሽማግሌ መጣ። ከምንጩ ጠጥቶ ውዱእ አደረገና እዛው ሰግዶ ጋደም አለ። ልክ ይህ ሽማግሌ ጋደም እንዳለ ያ የቅድሙ ፈረሰኛ ዲናሩን አስታውሶ ሲጋለብ መጣ። ቦታው ላይ ሲደርስ ሽማግሌው ተኝቷል። ፈረሰኛውም ሽማግሌውን ቀሰቀሰውና አሁን እዚህ ጋር ውሃ ጠጥቼ 1000 ዲናር ረስቼ ሄጃለሁ። ከአንተ ሌላ ማንም እዚህ ጋር አልመጣም። ስለዚህ ንብረቴን አሁኑኑ አምጣ አለው። ሽማግሌውም ልጄ፣ እኔ እንደምታየኝ አይነ ስውር ነኝ፣ ምንም ማየት አልችልም። ታዲያ እንዴት አድርጌ ወስደዋለሁ? አለው። ፈረሰኛውም በጣም ተናደደ፣ እየዋሹም እንደሆነ ገመተ። ከዚያ ጎራዴውን አወጣና ንብረቴን የምትመልስ ከሆነ መልስ፣ አይ ካልክ በዚህ ሆድህን እተረትረዋለሁ ሲለው ሽማግሌው ማልቀስ ጀመረ። ሙሳ ዓለይሂ ሰላም ይህን ሁሉ በትዕግስት እየተከታተለ ነው። ትዕግስቱ ሲሟጥጥ የጌታውን ቃል በማስታወስ ባለበት ይጸናል።
ከዛ ፈረሰኛውም በያዘው ጎራዴ የሽማግሌውን አንገቱን ቀነጠሰለት። ከዚያም ልብሱን አገለባብጦ ሲፈትሽ ምንም ሊያገኝ አልቻለምና ትቶት ሄደ። ከዚያም አላህም እንዲህ አለ፣ አንተ ሙሳ፣ ይህ የኔ ፍትህና የኔ ፍርድ ነው። ሙሳም ጌታዬ፣ ትዕግስቴ ተሟጦ አልቋል፣ አንተ ጥበበኛ ነህ፣ እስቲ አስረዳኝ አለው። አላህም እኔ ውስጥ አዋቂ ነኝ፣ አንተ የማታውቀውን አውቃለሁ። ቅድም መጥቶ የፈረሰኛውን ንብረት የወሰደው ልጅ የራሱን ሐቅ ነው የወሰደው። ምክንያቱም የልጁ አባት እዛ ፈረሰኛው ዘንድ ተቀጥሮ ሰርቷል። ፈረሰኛውም የላቡን ከልክሎታል። ስለዚህ ልጁ የወሰደው የአባቱን ሐቅ ነው። አይነ ስውሩ ሽማግሌ ደግሞ ድሮ አይኑ ከመጥፋቱ በፊት የዛን ፈረሰኛ አባት ገድሎት ስለነበር ፈረሰኛው የአባቱን ገዳይ እንዲበቀልለት አድርገናል። ያ ሙሳ፣ ለሁሉም ሐቁን አድርሰናል። አንዱ ፍትሃችን ሲሆን አንዱ ደግሞ ፍርዳችን ነው። እኛም የጥበበኞች ሁሉ ጥበበኛ ነን አለ።